ክፍል 59 ላይ እንዳየነው እንግዲህ መጨረሻው ፓርክ ላይ ማለት ነው። ናቱ እንደ እኔ ሲመስለኝ ግን አይገለውም፣ ሊያሰቃየው ፈልጎ ነው። አሰቃይቶ ኤፍራታን ሊያገባ ስለፈለገ ነው ማለት ነው። ማደንዘዣ ነው የወጋው ብዬ አስባለሁ። እንደማይሞት ተስፋ አለኝ ማለት ነው። ምክንያቱም መሞት የለበትም፣ ያፌት ነው መሞት ያለበት ማለት ነው። ኤፍራታን በሱ እያስፈራራ አግቶ በሱ እያስፈራራ ሊያገባት ነው ማለት ነው። እርግጠኛ ነኝ ኤፍራታን ያገባታል ያፌት ማለት ነው። ያፌት እንደዛ ያደረገው ናታልን ለምንድን ነው? ኤፍራታ እንድታገባው ፈልጎ ነው ማለት ነው። ናታል እርግጠኛ ነኝ አይሞትም 100% ማለት ነው። ሉሊትም እንግዲህ በቁጥጥር ስር ትውላለች። ከዚህ በኋላ ህዊ ጋር ገብታለች ማለት ነው። ህዊ ደግሞ ታጋልጣታለች ብዬ አስባለሁ። ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ሀረግን ክፍል 59ን ይዤ መጥቻለሁ ማለት ነው። እንግዲህ እንዳየነው ከሆነ የሚያስጠላ ነበር የትናንት ነው። ምክንያቱም ናታል መያዝ የለበትም፣ ናታል መሞት የለበትም ማለት ነው። እርግጠኛ ነኝ ናታል አይሞትም ብዬ ነው የማስበው። መሞት የለበትም ሲጀመር። ናታል ግን የሚሞት አይመስለኝም። ማደንዘዣ ይመስለኛል የወጋው ማለት ነው። እርግጠኛ ነኝ ማደንዘዣ ነው። ምክንያቱም እሱን አግቶ ኤፍራታን ሊያስፈራራት ስለፈለገ ነው እንጂ አይሞትም ማለት ነው። እሱ እንደማይሞት 100% ነው የምነግራቸው። አይሞትም ያፌ እንትና ማለት ነው። ከዛም በኋላ እሷን እያስፈራራ በሱ ያው እሷም ደግሞ ታደርገዋለች። ከዚህም በፊት አድርገው ነበር አይታችሁ ከሆነ የሆነ ሰዓት ላይ እና ልትፈርም ስትል ነበር ናታል የሆነ ሰዓት ላይ እንዳገተው ያፌት እንትን ስትል የነበረው ማለት ነው። ስትፈርም የነበረው በኋላ ናታል ነቃ። ስለዚህ ናታልም ቢነቃ አሁንም ደግሞ የዛን ሰዓት ልትንትን ልትፈርም ነበረ። አሁን ደግሞ እንደዚህ ያስፈራራ በሱ የተነሳ በፊትም አስፈራርቷት ስለነበረ ለቤተሰቦቿና ለናታል ስትል ምንም ነገር ታደርጋለች ብዬ አስባለሁ። እርግጠኛ ነኝ ያፌትን ታገባች በጣም ያስጠላል ድርማው ማለት ነው። ምክንያቱም ያፌትን ማግባት የለባትም ብዬ ላለሁኝ እንደኔ ከሆነ ማለት ነው። ይህ አረመኔ ያን ሁሉ ጨካኝ ያን ሁሉ ነገር ታደረጋ በኋላ እንደዚህ ይከብዳል በጣም ማለት ነው። ሉሊትም እንግዲህ ከዚህ በኋላ እጅ ከፍንጅ ትያዛለች ማለት ነው። ምክንያቱም ብዙ ነገሮችን እንትን ብላለች ማለት ነው። አብሶ በኤፍራታ ላይ ኤፍራታን እንግዲህ ብዙ እንድታገተች ጊዜ ራሱ ስታሰቃያት ነበር። አሁን ደግሞ ራሷን እንትን ስላለች ማስታወስ ስለጀመረች ይህንን ደግሞ ተመልክቶ በጣም ከባድ ነው ማለት ነው። እሷ ትናገራለች። አሁን እንዴት ልታወራቸው ነበር ለቤኒና ለእንትና ማለት ነው፣ ለቤኒና ለወንድሟ ማለት ነው እንደመጡላ ልታወራ ስትል ውይ ረሳሁት። አሁንም ጺምኑኜ ነው በቃ ኤፍራታ ምን ነበር የነገርኩሽ አስታውሽ ትላታለች ማለት ነው። አይ እኔ እንጃ ትላታለች። ኤፍራታን በዛ ሰዓት ደግሞ ስልክ እየተደወለባት ስለነበር የዛን ሰዓት የሚደውልላት ደግሞ ያፌት ነበር። እዚህ ቦታ እንገናኝ ብሏት ሄዳ ነበርና እሷም ደግሞ ያው የዛን ሰዓት ደግሞ ናታል ብቻውን ሄዷል። እሷም አላየችውም አላገኘችውም፣ ግን ካጠገብሽ ያሉ ሰዎችን ራቂ እያላት ነበር ማለት ነው። ትተሽኝ አትሄጂም አይደል ምናምን እያላት ነበር ማለት ነው። አሁን ደግሞ ናታል አይሞትም እርግጠኛ ነኝ፣ ማደንዘዣ ነው የወጋው ማለት ነው። ምክንያቱም ራሱን እንዲስት ነው ያደረገው። ኤፍራታን እንዳገባ ፈልጎ ናታልን አሳግቶታል። ቢያግተውም ደግሞ አይገለውም ብዬ አስባለሁኝ እንደኔ ማለት ነው። ማደንዘዣ ነው የወጋው። ኤፍራታ ግን ተመልሳ እሱን ታገባዋለች ማለት ነው። ለናታል ስትል ምንም ታደርጋለች ኤፍራታ ማለት ነው። ምክንያቱም በፊት ማስፈራርቷት ስለነበር አሁንም ማስፈራርቷታል ማለት ነው። ስለዚህ ለናታል ስትል ምንም ነገር ታደርጋለች ማለት ነው ኤፍራታ። ይህን አረመኔ ደግሞ ታገባዋለች ማለት ነው። እሱ የሚፈልገው ናታልን ማሰቃየት፣ ናታልን የያዘውን ነገር መቀማት ነው የምፈልገው ብሏል ማለት ነው። ምንም ነገር አልፈልግም ግን ከናታል ብዙ የምፈልጋቸው ነገሮች ነበሩኝ ወስጄበታለሁ። እሱም የቀረኝ አንድ ሰው ነበር ብሏል። እሱንም እቀማዋለሁ እንዳለ እንደተመኘውም አሁንም ደግሞ እያደረገው እያየን ነው ማለት ነው። ግን ኤፉዬ እርግጠኛ ነኝ አሁን ስትሰማ ደግሞ ለእሷ በጣም ከባድ ነው ናታልም ማለት ነው። ገኒንም እንግዲህ አደራ የእህቴን ነገር አደራ ባክሽን ብሏት ነው የሄደው ማለት ነው። የእህቴን ነገር አደራ ብሎ ነው የሄደው ማለት ነው። ምክንያቱም በጣም ከባድ ነው። ተሰናብቶ ነው የሄደው ማለት ነው። ናታል እንግዲህ እንደምናየው ከሆነ ሉሊትም ህዊ ጋር በራሷ ፍቃድ ሄዳለች ማለት ነው።
ህዊም ስለምትፈልጋት ናታንም ደግሞ አመናጭቆ ነበር የላካት ህዊን ማለት ነው። እሷ የመጣችው ልብስ ልትወስድ ነበር ለቤዚ። ቤዚ አይደለም ልብስ ምግብን ባበላ ግድ አይሰጠኝም። ከዚህ በኋላ ግን ከኔ ጨረቃ መራቅ አለብሽ አላት። Guys፣ ከኔ ጨረቃ ፊት መራቅ አለብሽ፣ እርቀትሽን ጠብቂ ብሎ አመነጫጭቆ ቢኒ ጋ በር ላይ አግኝተዋት ነበር። ተቆጥቷት ሄደች ማለት ነው። እሷም ደግሞ ተናዳ ወደ ተመለሰ ምንም አላለችም። ከዛ ላለቃዋ ደውላ አመናጭቆ መለሰኝ ብላ ነገረችው ማለት ነው። ምክንያቱም ያው ናታን አንቺም ተባባሪ ነሽ ለኤፍራታ ጋር ከቤዚ ተባባሪ ነሽ ብሎ ነው እንትን ያላት። ግን ኤፉም ደግሞ ምን ትብል ትሆን እንትናን ያዳነቻት እሷ እንደሆነች ኤፍራታን ማነች ቤዚ ልታስገድላት ስትል ያዳነቻት ምናምን ህዊ ስትሆን ምን ትል ይሆን? ምን ይሰማት ይሆን? አሁንም ደግሞ ናታልን እርግጠኛ ነኝ ህዊ ታድነዋለች ብዬ አስባለሁ። ምክንያቱም የህግ አካል ስለሆነች ምናልባት የህግ አካል ስለሆነ ታስፈታዋለች ብዬ አስባለሁ። አንደኛ ያው እያሰቃየ ብታደርግም ብትፈርምም ማለት ነው። አሁንም ደግሞ እንትን ትላለች ብዬ አስባለሁ። ትፈርምለታለች ለያፌት ማለት ነው። ፂን ደግሞ በጣም ተሰናብቷት ነው የወጣው። ግን ከፂ ጎን እንዳትርቂ ገኒ አደራ ብሎ እህቱም የሄደው እና እኔ ያሳዝነኝ ደግሞ ናታን ምንድን ነው እና ተብሎ ሄዶ ከኋላው ሲወጋው በጣም አዘንኩኝ ማለት ነው። ያው ድራማም ቢሆንም ያሳዝናል። ድራማው ግን ከዚህ በኋላ ሀዘን ነው የሚሆነው። ለምን ብትሉ ሀዘን የሚሆነው ኤፉዬ ይሄን ስትሰማ ሞላ ቤተሰቡ እንትን ይላሉ፣ ቢኒ ሳይቀር ማለት ነው። ቢኒ ሳይቀር በጣም ያዝናሉ ማለት ነው። ማንም ሰው የለም፣ ሁሉም በጣም ያዝናሉ ማለት ነው። እንደዚህ መሆን የለበትም ነበር guys፣ ግን ምን ይደረጋል። ያፌት ይሄ አረመኔ እያለ ሰው መኖር አይችልም። ይሄ ሁሉ ጦስ የያፌት ጦስ ነው ይዞት ሄድና ማለት ነው። እርግጠኛ ነኝ እንደዛ ቢሆንም ትመለሳለች ኤፍራታ ብዬ አስባለሁ። ናታል ግን አይሞትም። ትመለሳለች ስላችሁ ያፌት አይክለውም። እሱን እያሰቃየ እሱን ቪዲዮ እያነሳ እየቀረጸ ሊልክላት ነው። ፎቶ እያነሳ ሲልክላት እሱን ስታይ ደግሞ ኤፍራታ አያስችላትም፣ ያፌትን ታገባለች ማለት ነው። እሱ የሚፈልገው ናታልን ለማቃጠል ስለሆነ እሷም ደግሞ እሺ ትለዋለች ማለት ነው። ለናታል ምንም ታደርጋለች ብዬ አስባለሁ ኤፉ ማለት ነው። ቤዚም እንግዲህ እዛው ምግብም ውሃም እንዳይሰጣት አዞባታል ያፌት ማለት ነው። ስለዚህ ያፌት ያዘዘውን ደግሞ ምግብ አልበላሁም አለ ጓደኛዋን ጠይቃት ሂዳ ነበር። ለምን ስትላት ያፌት ውሃም እንዳይሰጠኝ ከልክሎብኛል አለች ማለት ነው። ጺም እያስታወሰ ነበረ የረሳችውን ልታስታውስ ነበር። ጺ አስታውሺ አስታውሺ ምን ሆኜ ነው ጺ አስታውሺ እያለች ገኒ ምኖች ነው የኔ ልጅ ትላታለች ማለት ነው። አይዞሽ ሌላውን ጭንቅላትሽን ለምን እንትን ትይዋለሽ ትጎጂዋለሽ፣ ቀስ በቀስ ታስታውሸዋለሽ የረሳሽውን ሁሉ ትላታለች ማለት ነው። እንደዛም ሆኖ ግን ጽዬ በጣም እንትን ብላለች ማለት ነው። ብትረሳም ታስታውሳለች ብዬ አስባለሁ። እርግጠኛ ነኝ ታስታውሳለች። አሁን እያስታወሰ ስለሆነ ዳግምም ደግሞ ያጎቴ መጥቶ አስደብሮኝ ሄደ። አሁን ደግሞ አንቺ የቤቱ ድብር ትሆንሽ ሳ ምን ሆነሽ ነው ኤፉዬ ይላታል ማለት ነው። ቆይ አንቺ ያመናጢ እንዲያገባ ይፈልጋል አለች። ከዛ እንደ ቆይ አንቺ አንሻንጉሊት ነሽ እንደ የመጣ ሄደው ሁሉ የሚጫወትብሽ ይላታል ማለት ነው። ዳግም እንደዛ እያለች ታወራዋለች ማለት ነው። ፈተናዋ ኤፍራታ ይበዛል። የኤፍራታ ፈተና በጣም በዛ ማለት ነው። ኤፉም እንደዛ ብትልም ደግሞ ያው ሉሊትም ደግሞ አሁን አንቺ ጥሩ ሰው ነሽ ሂዊን ማለት ነው። አላወቀቻትም። አንቺ ጥሩ ሰው ነሽ፣ ስለዚህ ጥሩ ሰው ስለሆንሽ አንቺ ጋር መላ ፈልጊልኝ፣ አለቃዋ ጋር ስደውልም አንቺም የወንጀል ተባባሪ ነሽ ስላላት፣ ስለዚህ ሂዊ ጋር ደውላ እባክሽን ፈልጊልኝ እኔ ተጎዳሁ፣ ቤት ወደዛ ቤት ተመልሼ አልሄድም ስትላት፣ እሺ እኔ ጋር ታርፊያለሽ ችግር የለም ነይ ትላታለች። ከዛ ለቤዚ ልብስ ልወስድ እንዳውም ምሳ እየመጣ ነው አብረን እንመለሳለን ስትላት ይዌ አረ የቤዚ ጉዳይ አሁን አያሳስበኝ፣ የሚያሳስበኝ ትልቅ ጉዳይ አለብኝ፣ እኔን እባክሽን አትርፊኝ ህዊ ብላ ወደ ህዊ ትሄዳለች ማለት ነው። ከዛ ጥሩ ሰው ነሽ አንቺ እያለች ሄደች መስሎሽ እያለኝ እና እሷን ልታድናት ወሰደቻት። ግን ልታድናት ሳይሆን በዛውም ታሳግታታለች ብዬ አስባለሁ። ይዊ ታሳስራታለች ብዬ አስባለሁ። ያፌትንም።